እግዚአብሔር ቃል ዘፍጥረት 1 ከምዕራፍ 1 ከቁጥር 3 ላይ ያወጡልኝ። ቃሉ ይፈጥራል በሚል እናገራለሁ። መጀመሪያ ንገሩት፣ ጎናችሁ ያሉን ቃሉ ይፈጥራል በሉት። ቃሉ በሉት ራሱ እግዚአብሔር ነው በሉት። የሌለህን ነገር ይፈጥራል በሉት። ይፈጥራል ማለት እንደ እምነታችሁ ነው። እንግዲህ አንተ ካላመናችሁ የሚሆን ነገር የለም። ቃሉን ብናገርም 10 ሰዓትም ተሰበክ፣ 30 ደቂቃም 1 ደቂቃም ተሰበክ የእምነት ጉዳይ ነው። ቃሉ ይፈጥራል፣ የሌላችሁን ነገር ይፈጥራል። ዘፍጥረት 1:3 ላይ ጌታ እንዲህ አለ፣ ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ወርዶ ምዕራፍ 1 ከቁጥር 6 ደግሞ የተለያዩ ነገሮችን እንደፈጠረ ውኖች መካከል እንዳኖረ በቃሉ ብቻ እንደሰራ ይናገራል። ቃል ከተናገረ እግዚአብሔር ነገር ሆነ ማለት ነው። ንኩትና እግዚአብሔር ከተናገረ ሆነ ማለት ነው። ዛሬ እናገራለሁ ሆኗል። የተናገራችሁ ነገር ትከናወናለህ ካለ መከናወን ይሆናል። አንዳንድ ሰው እንዲህ ይላል፣ ተስፋ ቃል አለኝ ይላል። ስንት በከሌ በኩል ተናግሮኛል፣ በአበበ ተናግሮኛል፣ በከበደ 300 ነቢይ ነግሮኛል ይላል። የማመን ጉዳይ ነው። ታጠራቅመው አይነግርም። ካመንክ አንዷ መድኃኒት ነው። ዳዊት እንደዚህ አለ፣ እግዚአብሔር አንድ ጊዜ ተናገረኝ፣ እኔም እሱን ብቻ ሰማሁ። ኃይል እግዚአብሔር አላካዲያማ ከፍ አድርግና ሰምቻለሁ በሉ እስኪ። ይሆንብኛል። ጠላት ያለኝ አይሆንብኝም በሉ እስኪ። ሰይጣን ያለው አይሆንብኝም በሉ። አንድ መልካም ነገር ሰምቻለሁ በሉ። እግዚአብሔር ትከናወነ ካለ ጠንቋይ አያስቆምህም፣ ወረኛ አያስቆምህም፣ ክፉ አያስቆማችሁም። በኢየሱስ እግዚአብሔር ምን ብሎሻል ነው ጉዳዩ። አዎ አንዳንድ ሰው እንዲህ ይላል፣ ኦ እግዚአብሔር የሚለው ሌላ፣ የምኖረው ሌላ፣ እሱ የምኖረውን እግዚአብሔር ያለህን አንሰላስ ይከናወናል። አሜን ነው ወይ? ያመኑ ሰዎች ሲሆንባቸው ያላመኑ ሰዎች እዛው ቆመው ነው ያዩ። ክብር ለእግዚአብሔር ይሁን። ሁሉንም የሚሰጠው እሱ፣ ሁሉንም የሚከፍለው እሱ ነው። ሁሉንም የሚያዘጋጀው እሱ ነው። አሜን ነው ወይ? በ calculation ካሰብ ከእምነት ትጎላ። እንዲህ በሉ፣ ቃሉ ያለ ይፈጸማል። ቃሉ ኪሳራ አልተናገረብኝም በሉ፣ በረከትን ተናግሮብኛል። ራስ እንጂ ጅራት አልሆንም። መከናወን ይሆንልኛል፣ መባረክ ይሆንልኛል። ሰይጣን አንጀቱ ቅጥል ይበል። እኔ ይህንን ተናግሬ ከፈለኩ አልባረክ እንጂ ይህን ነው የምናገረው። ኢየሱስ ጌታ ነው። የተነገረባችሁ የተስፋ ቃል የሚፈጸምበት ወራት ዓመት ይሄ ዓመት ይሁንላችሁ። ደጆቻችሁ ይከፈት። ጠላት አፉ ይያዝ ይዘጋ። ጠላት እልል አይልብኝም እንደተባለ ቦራታ ካባሲያ ካባላባ ጠላት እያየ ወደ ነገራችሁ መግባት ይሁንላችሁ በኢየሱስ ስም ተናገርኩ። በዘፍጥረት 1:11 ደግሞ እንድታበቅል ምድር እንደነገራት ይናገራል። አብቅይ ያላት grass፣ ይሄ ሳሮች ምናምን የተለያየ ነገር እንድታበቅል ነገራት። የሌለን ነገር እንዲወጣ ነገረ እግዚአብሔር። እግዚአብሔር ካለ አለ ይሆናል። የተናገረንን ማመን እንጂ። አሜን ነው ወይ? ቃሉ ራሱ ነው። ቃሉ ይፈጥራል። ቃሉ ይፈጥራል በሉ። እጃችሁን ከፍ አድርጉ። ዛሬ ፋይናንሳችሁ ላይ ባዶ የሆነ ነገር ይፈጠር፣ ይፈጠር በኢየሱስ። ሲጎናችሁ ላለው እንዲህ በሉት፣ እግዚአብሔር ሊባርከኝ ነው። የሚገርም ነገር በሬ ሊከፍተው ነው፣ ይታወቀኛል በሉት። እኔ በቃ ልባረክ ነው በሉት። ደስ እያለኝ ነው፣ ቀብቶኛል በሉት። ሰይጣን ይሄን ነው የማይወደው። የሚወደው ስታለቅሺ ነው፣ መስታወት እያየሽ ከሰርክ ዘንድሮ ሲል ያው ምን ለውጥ የለም ዘንድሮ እንደዛ ሆነሽ ሲልሽ ደግመሽ ስታወሪለት ደስ ይለዋል። ኧረ እኔ የተባረኩ ሰው ነኝ፣ ኧረ እኔ ሞላካት። አንዳንዴ ደግሞ ከጌታ መንገድ ውጭ በጥንቆላ በአስማት በተለያየ በዓለም ሄደው የተሳካላቸውን ያሳይሽና አንቺ ጌታ ጌታ እያልሽ አንተ ጌታ ጌታ እያልክ የት አለ ታዲያ? ይኸው እሷ በአንድ ይሆንለት። No፣ አንተ ከሱ ጋር compare አይሆንም። ያንተ እኮ ቃል ያለው ይበልጣል። ቃል ያለው ባዶ፣ ቃል ከሌለው ሙሉ ይበልጣል። በሮችም በዘመዶች በቤተሰብ በጓደኛ በምንጠብቃችሁ የተዘጋባችሁ ባልጠበቃችሁ በር ይስጣችሁ ጠርላችሁ ዛሬ ሳሩን grass ብቀል እንዳለው በቃ ብቀል አለው። ማራባካሴ ባኒያማስ የእምነት ጉዳይ ነው ነገሮችን የሚያስለቅቅ። ክብር ለኢየሱስ ይሁን። ኤፌሶን 6 አውጡልኝ 17። እግዚአብሔር ቃል ሲናገር የመንፈስ ሰይፍ እንደሆነ ይናገራል። ክብር ለኢየሱስ ይሁን። አሜን ነው ወይ? እስኪ የእግዚአብሔር ቃሉን እዚህ ላይ ምን ይለዋል? የመንፈስ ሰይፍ ይለዋል። ይወጋል ማለት ነው። ሰይፍ ይቆርጣል የማያስፈልገውን። እጃችሁን ከፍ አድርጉ ባካችሁ። የሚያስጨንቃችሁን ዛሬ ይቆርጠዋል ከመንገዳችሁ። ካታራባስ ያማናባይ እስኪ ይቆረጥ በሉና ጩሁ። ያስጨነቃችሁን ይቁረጠው ዛሬ ከፊት ለፊታችሁ። በዕብራውያን 4:12 ደግሞ ቃሉ በሁለት በኩል እንደተሳለ ሰይፍ ነው ይላል። ዕብራውያን 4:12።
የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው።
ሕያውና የሚሰራ ነውና
ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል።
አሜን። አጨብጭቡ ለጌታ ክብር።
ክብር ይሁንለት።
በሁለት በኩል የተሳለ ሰይፍ ነው። በአንድ በኩል ያለ ሲገለበጥ ይስታል። ማይስት ሰይፍ ነው ማለት ነው። አሜን ነው ወይ? ሐሳብን እንኳን እስኪመረምር ማለት ነው። አሜን ነው ወይ? ቃሉ በእናንተ ላይ ይሁን በኢየሱስ አሜን በሉ እስኪ። ቃሉ በአንቺ ላይ ይሁን። አሜን። ክብር ለኢየሱስ ይሁን። በማቴዎስ ምዕራፍ 8 ከቁጥር 8 ያለውን ቃል አየዋለሁ። መቶ አለቃው ነው። መቶ አለቃው አውጡልኝ። መቶ አለቃው ጻፉት እናንተ ወይ በኋላ ላይ። ይህ መቶ አለቃ ልጅ የታመመበት መቶ አለቃ ነው። ተስፋ የቆረጠ መቶ አለቃ ነው። የቃልን ግን ጉልበት የሚያውቅ፣ የቃልን ግን ኃይል የሚያውቅ፣ የቃልን ግን ችሎታ የሚያውቅ፣ የቃልን ግን ስልጣን የሚያውቅ ነው። የእግዚአብሔርን ቃል እስኪ ቃሉ ስልጣን አለው በሉ እስኪ፣ ችሎታ አለው በሉ እስኪ። አሜን ነው። ይሰራል በሉ እስኪ። አንዳንድ ሰው የቃሉን ኃይል አያውቅም። አንዳንዱ ቃል አውጣልኝ ይላቸዋል። ዛሬ እግዚአብሔር የመጣውን ቃል አወጣለሁ። ከቤታችሁ የማያስፈልገው ነገር ይነሳል። እያየው ነው፣ ይነሳል። ዛሬ በረከታችሁ የሚለቀቁ ሰዎች አላችሁ። ነገሮቻችሁ የሚፈታ ሰዎች አላችሁ። ሃሌሉያ።
ይህ መቶ አለቃ የቃሉን ስልጣን የሚያውቅ ነው። የራሱን ስልጣን የሚያውቅ ነው። የቃሉንም ስልጣን የሚያውቅ ነው።
መቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም። ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ።
አሜን።
አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም።
Thank you። አጨብጭቡ ለጌታ ክብር። ይህን ቦታ ስናገረው በጣም ይደንቀኛል። እኔ ሶስት ነገር ያስተምረኛል። የመጀመሪያው ኢየሱስን የሚደነቅብህ በምንድን ነው በሉት ጎናቸው ያለው። ኢየሱስ ተደነቀ ይላል ብዙ ቦታ የእግዚአብሔር ቃል፣ በማመንና ባለማመን አይደል? እዚህ ቦታ ላይ በማመኑ ነው የደነቀው። ባለማመናቸው ተደነቀ ደግሞ አለ። ፈሪሳውያን ጋር ሲሄድ፣ ጸሐፍት ጋር፣ ድሮ የሚያውቁት ጋር፣ አካባቢው ላይ የተወለደበት ስፍራ ሲሄድ ባለማመናቸው ተደነቀና ዞር አለ። ባለማመን ይደነቃል። በማመን ብቻ አይደለም። ንካውና ጎን ያለው ባለማመን ነው በማመን ነው የሚደነቅብህ በሉት። እንዴት ልጄ አታምንም ይላል። አያችሁ፣ እንዴት ልጄ አያምንም? ይሄን ሁሉ በረከት ሰጥቼው። የአንዳንድ ሰው ነገር አጠገቡ ነው፣ እንደ አጋር ማለት ነው። ታውቃላችሁ፣ ምንጯ አጠገቡ እንዳለ በቃ አጠገብ ነው ነገር ያለው፣ ግን ባለማመኑ ተደነቀ፣ ባለማመናቸው ተደነቀ ይላል። በዚህ ሰው ደግሞ እንዲህ አይነት እምነት እስራኤል እንኳን አላየውም። እስራኤል ጋር እንኳን የለም። በእስራኤል እንኳን የሌለ እምነት አገኘሁበት ብሎ ሲደነቅ እናየዋለን። አቦ ከተደነቀባችሁ በእምነታችሁ ይደነቅባችሁ፣ በማመናችሁ ይደነቅባችሁ። አንዳንድ ሰው ይደውልልኝና እግዚአብሔር ሰው እኔ ገገማ አማኝ ነኝ ሲሉ እሰይ ግግም፣ ሁሌ ግግም በይ። ኢየሱስ ጌታ ነው። ገገማ አማኝ ማለት አይደለም እየተባለ ነው የምልኝ ነው። አሜን ነው ወይ? አይ ግድ የለም ሆኖብኛል። አሜን ነው። አንዳንድ ሰው ደግሞ ከሳሽ አለ። የዛሬ ዓመት የሆነ ነቢይ መጥቶ እንዲህ ብሎ አልነበር መች ሆነልህ ይልሃል። ሆኖልኛል ምን አገባ ማለት። አሜን ነው። ገገማ አማኝ ይሄ ነው። ታስታውሳላችሁ? የእግዚአብሔር ቃል ላይም እንዲሁ እኮ ነው። የተነገረ ነገር ሲዘገይ ተስፋ የቆረጡበት ብዙ ነው። ለምን የምትዘገይ ተስፋ ልብን ታሳዝናለች። ገገማ አማኙን እኮ ናችሁ በኢየሱስ። በጣም የሚገርመው ይህ ሰው የመጀመሪያው የሚያውቀው የራሱን ስልጣን ያውቃል። የሚገዙለት በታች እንዳሉ ያውቃል። ጭፍሮች አሉኝ አለ። ሂድ ብለው ይሄዳል አለ። ና ብለው ይመጣል አለ። እኔ ባለስልጣን ነኝ አለ። አንተ ደግሞ የባለስልጣኖች ባለስልጣን ነህ አለ። አንተ የምትለው ነገር ሁሉ ይሆንልሃል አለ። አንተን እምቢ የሚል ቃል የለም አለ። አሜን ነው። ያንተን ቃል የሚመልስ፣ የሚገዳደር፣ የሚቃወም የለም አለ። አሜን። ለዚህ ነው የእግዚአብሔር ሐሳብ የሚጸናው፣ የሚነገርብን ቃል የሚጸናው እንጂ እንደ ሰዎች በቀበሌ ይቆም ነበር፣ እንደ ሰዎች በኮሚቴ ይቆም ነበር። የኔ ቅባት በተለይ አሁን በሰዎች ይቆም ነበር። ግን ቅባት ከላይ መሆኑ የእግዚአብሔር ቅባት አወቅኩ። አሜን ነው። ምንም ውጊያ አይችልም። ምንም ስም ማጥፋት አይችልም። ምንም ትግል አይችልም። ጥሶ ይሄዳል። ጥሶ ይሰራል በኢየሱስ። አንዳንድ ሰዎች አትባረኪም ስትባይ ነው ጥሶ ነገርሽ የተሰራው። ጥሶ ገና ነገራችሁ ይሰራል። My Jesus። እሱ ያው እንዲህ ነው። ተዋረዱን ያውቃል። ስልጥ ኃይል አለው። ቃል ኃይል አለው አለ። ማላካቶ ረባስ ቃል ብቻ ተናገር ብላቴናው ይፈወሳል። ካንተ የሚወጣው ነገር ሳይሰራ አይመለስም አለ። አየህ፣ ዝናብ ከሰማይ ዘንቦ ምድርን እንደሚያረሰርስ ነው የሚለው Jesus። እንዲሁ በከንቱ አይመለስም የእግዚአብሔር ቃል ሲመጣ። ስለዚህ word ነው ካንተ የምጠብቀው፣ ስትናገር ይሆናል አለ። ኢየሱስ ጌታ ነው። ካንተ መናገርን የምጠብቀው። በጣም የሚደንቀኝ እዚህ ጋር አሁን ደግሞ አስተውለን ያላየነው ሰውየው ኢየሱስን ያከብራል፣ ራሱን ዝቅ ያደርጋል። ለራሱ ራሱን እኔ አልችልም፣ እኔ ደካማ ነኝ፣ ወደ ቤቴ ጣራ ልትገባ አይገባም። ካንተ የምፈልገው ቃል ነው፣ ካንተ የሚወጣው ግን ይሰራል። እኔ አልገባም ላንተ። ለኢየሱስ እኮ ያለው ክብር ነው። ለኢየሱስ እኮ ያለው ቦታ ነው። የማይመች ሁኔታ ነው። ወይ ቤቱ ላይመች ይችላል ይህ ሰው፣ ወይ በህይወቱ ጌታን የማያከብር ነገር ይኖራል። ለዚህ ነው በቤቴ ጣሪያ ልትገባ አይገባም፣ ቃል ብቻ ተናገር ብላቴናው እስኪ ይፈወሳል በሉናቸው። You see, respect አለው ለጌታ፣ ለኢየሱስ ክብር አለው። ስንቶች እንዳለን አናውቅም። የኢየሱስ ስም ራሱ ቀሎብናል። አሁን ለእያንዳንዱ ነገር በእርግጥ ለትንሿም ነገር ኢየሱስን ማማረር፣ ለትንሿም ነገር በሆነ በተራ ነገር ነው የምንለካው። ይሄን በር ብዘጋብኝ አላገለግልህም። እቺ እድል ካመለጠችኝ ግን ጌታ ጌታም አልልም፣ church ም አልሄድም፣ ፓስተርንም ሰላም አልልም፣ ስልካቸውን አጥፍቼ እጠፋለሁ። ኧረ አንተ ነው የምትጎዳው፣ አንቺ ነሽ የምትጎዳው። You see, respect አለው። ትበልጣለህ አንተ፣ እኔ ያነስኩ ነኝ።
እኔ የማልጠቅም ነኝ። ለዚህ ነው ሁል ጊዜ ራሱን ዝቅ የሚያደርግ ከፍ ይላል የሚለው የእግዚአብሔር ቃል። ባለፈው ሳምንት ስናይ እኮ ኢየሱስ ራሱን ዝቅ አድርጎ መምጣቱንና አብ አባት ከፍ ከፍ ማድረጉን አይተናል አይደል እንዴ? ስሞች ሁሉ ይንበረከኩ ዘንድ ለስሙ በስሞች ሁሉ ላይ ስልጣን ሰጠው፣ ከፍ አደረገው፣ ከስሞች ሁሉ የላቀ ስም ሰጠው ብለን አይተናል። በሰማይ ስሙ የከበረ ነው፣ በምድር የከበረ ነው፣ ከምድር በታች የከበረ ነው። ሃሌሉያ። ለምን ዝቅ ዝቅ ስንል እንቀበላለን። ለሰው ዝቅ እንበል አላልኩም። እስኪ ለኢየሱስ ዝቅ ብዬ አከብረዋለሁ በሉ እስኪ። ማክበሩ ነው የሚታየው። Respect ያደርገዋል ይህ ሰው። በቤቴ ጣሪያ ልትገባ አይገባኝም፣ ራሴን አልቆጥርም። ቃሉን ላክ ማላባታ ካሲያ ብላቴናው ይፈወሳል። ከአንተ ንግግር ጋር ነው። ይኸውላችሁ የ micro second ያህል ሄዶ እንደሚፈውስ ያውቃል። ከሱ የሚወጣው ነገር ምንም እንደማይዘው ሽው ብሎ እንደሚገባ ቤቱ። አንዳንድ ሰው አጋንንት የደገመበት ድግምት ብቻ ቤቱ እንደሚገባ ነው የሚያስበው። ዶሮ ሲጣልበት፣ አይጥ ሲጣልበት፣ ደም ሲደፋበት ያንን ነው meditate የሚያደርገው። አንተ ጋር ያለው መልአክ አያይ ላካሮ ባሼ ዳማራባ በመላእክት እኮ ተከበ ነው የምትወጣውና የምትገባው። እጃችሁን ከፍ አድርጉ። ሌላ የምናገረው ነገር የለም ዛሬ። ሆማራባስ ዛሬ በቃሉ የመረረባችሁ ነገር ይጣፍጣል። በቃሉ ባዶ ምድረ በዳ ያላችሁት ነገር ሙላት ይሆንለታል። ባራሲያ ካማስ እስኪ ሙላ። ኢየሱስ ጌታ ነው። ሙሉ ይሆናል በሉ እስኪ። ሙሉ ይሆናል በሉ እስኪ። እጃችሁን ከፍ አድርጉ። መዝሙር 107:20 ላይ እንዲህ ይላል፣ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው። ከመከራም ለመዳን ቃል ይላካል። ዛሬ አንድን ሰው ከጨነቀው ነገር የሚያወጣ ቃል ይላክለታል። ይላካል በሉ እስኪ። ዛሬ ቃል ይመጣልሃል። አረ ቃል መጥቶልሃል። የሚያወጣው ቃል መጥቶልሃል። ጀጋዳና ማራባስ ዛሬ ለመጨረሻ ጊዜ የተከታተላቸውን ነገር የሚለዩ ሰዎች አሉ። በረከታቸውን የሚከለክለውን የሚለዩ ሰዎች አሉ። ደስታቸውን የሚከለክለውን የሚለዩ ሰዎች አሉ። እርግማንን የሚሰብርላቸው ሰዎች አሉ። ቸቸቸቸቸቸቸ ራታ ባባባባባይ ላቦስ እስኪ ያበቃል በሉ። እስኪ ያበቃል በሉ። የመከራ ጊዜ በሉ። የጭንቅ ጊዜ፣ የመከራ ጊዜ ያበቃል። የለቅሶ ጊዜ ያበቃል።